ሰላም ሰላም፣ እንዴት ናችሁ? ከቢኤችቲቪ ሁላችሁም እንግዲህ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። የእንግሊዝ ፕሪሚየር ሊግ ተመልሷል ማለት ነው። ከ2 ሳምንት የ international break በኋላ የእንግሊዝ ፕሪሚየር ሊግ ተመልሶ መጥቷል ማለት ነው። ነገ ቅዳሜ ከምሽቱ 4 ሰዓት ላይ ብሬንትፎርድ ከቼልሲ የሚያደርጉት ጨዋታ ደግሞ በጣም ይጠበቃል። በቼልሲ ደጋፊዎች ዘንድ በጣም የሚጠበቅ ጨዋታ ነው። ይህን ጨዋታ ደግሞ ተከትሎ ኤንዞ ማሬስካ ዛሬ አርብ ዕለት ጋዜጣዊ መግለጫቸውን ሰጥተዋል። በዚህ ጋዜጣዊ መግለጫቸው ጊዜ ምን አሉ የሚሉትን ነገሮች እንግዲህ እናያለን። ምክንያቱም ከዚህ ከተጫዋች ጉዳት ጋር ተያይዞ ለነገ ደግሞ የብሬንፎርድ ጨዋታ ምን አይነት ተጫዋቾችን ሊያሰልፉ እንደሚችሉ ጥቆማ የሰጡበት ጋዜጣዊ መግለጫ ነበር ያደረጉት። ስለዚህ ምን አሉ የሚሉትን ነገሮች ለመመልከት እንሞክራለን። ኤንዞ ማሬስካ እንግዲህ ስለ ሊያም ዴላፕ ነበር በቅድሚያ የተጠየቁት። ሊያም ዴላፕ ጉዳቱ ምን ያህል ነው የሚለውን ነገር ተጠይቀው ነበረ። የሊያም ዴላፕ ጉዳት ግን ረጅም ጊዜ የሚፈጅ ይመስላል። ምክንያቱም ኤንዞ ማሬስካ የመለሱት ምላሽ ምንድን ነው? የሊያም ዴላፕ ጉዳት ከ10 እስከ 12 ሳምንት ሊያቆየው እንደሚችል ነው የተናገሩት። ሊያም ዴላፕ በፉልሃም ጨዋታ ተጎድቶ መውጣቱ ይታወቃልና ከ10 እስከ 12 ሳምንት ረዘም ላለ ጊዜ ለ3 ወር ያክል ጨዋታ ሊያመልጠው እንደሚችል ነው የተናገሩት። በዚህ ደግሞ 3 ወር ውስጥ እንደምታውቁት በጣም ብዙ አይነት ጨዋታዎች ነው ያሉት። ወደ 13 12 ጨዋታዎች ያመልጡታል ተብሎ ነው የሚጠበቀው ሊያም ዴላፕ። ያም ደግሞ በጣም አስቸጋሪ ነው በዚህ ሰዓት። ዞሮ ዞሮ ግን ቼልሲ ያው የሊያም ዴላፕን ግልጋሎት ለ12 ሳምንታት እንደማያገኝ ኤንዞ ማሬስካ በዛሬ ጋዜጣዊ መግለጫቸው ላይ ተናግሯል ማለት ነው። ሌላው እንግዲህ ስለ ኮል ፓልመርም ተጠይቀው ነበር ኤንዞ ማሬስካ። ስለ ኮል ፓልመር የጉዳት ሁኔታና ወደ ልምምድ መመለስ አለመመለሱን ተጠይቀው ነበረ። አሪፍ ዜና ነው እንግዲህ የኮል ፓልመር በከፊል ትናንትና ከፊል ልምምድ እንደሰራ ተናግረዋል ኤንዞ ማሬስካ። ትናንት ከሰዓት እንግዲህ በነበራቸው ልምምድ ላይ በከፊል እንደሰራ ነው እንግዲህ ኮል ፓልመር የተናገሩት። የብሽሽት ጉዳት ጋር ተያይዞ ኮል ፓልመር በተለይ በጣም ረጅም ጨዋታ ከዚህ በፊት ማድረግ ያለ ረፍት ማድረጉ ይታወቃል። አምናም እንግዲህ በጣም ብዙ ጨዋታዎችን ነው ለቼልሲ ያደረገው። ዘንድሮም ብዙ ጨዋታዎችን ከዚህ ከ Club World Cup ጀምሮ ሲያደርግ ነበረ ኮል ፓልመር። ከዛ ጋር ተያይዞ እንግዲህ የዚህ የ groin ወይም የብሽሽት ጉዳት አጋጥሞት ይህን ሶስት ጨዋታ የፕሪሚየር ሊግ ጨዋታዎችን ማድረግ ሳይችል ቀርቶ ነበር ማለት ነው ኮል ፓልመር። አሁን ግን ወደ ከፊል ልምምድ መመለሱን ትናንትና እንግዲህ በከፊል ልምምድ ሰርቷል ብሏል ኤንዞ ማሬስካ። ዛሬ ግን አርብ ዕለት ግን ሙሉ ልምምድ ይሰራል ብለን ነው የምናስበው። ከዛ በኋላ ያው በልምምድ ሜዳ ላይ የሚያሳየውን አቋምና ምን እንግዲህ ጥሩ ነገር እንቅስቃሴ ላይ ምንም ችግር የማይፈጥር ከሆነ ለብሬንትፎርድ ጨዋታ ሊደርስ እንደሚችል ተናግሯል ኤንዞ ማሬስካ። ካልሆነ ግን ያው የቻምፒዮንስ ሊግ ጨዋታ አለን፣ ከባየር ሙኒክ የመክፈቻ ጨዋታ ቻምፒዮንስ ሊግ ይኖረዋል ቼልሲ በሚቀጥለው ሳምንት። ለዛ ጨዋታ ግን እንደሚደርስ ነው የተናገሩት ኤንዞ ማሬስካ። እና ኮል ፓልመር ወደ ሜዳ ለመመለስ ከጫፍ መድረሱን ልምምድ እየሰራ ደግሞ እንደሆነ ተናግሯል ኤንዞ ማሬስካ። ሌላው እንግዲህ ኤንዞ ማሬስካ ስለ ማርክ ጊዩን ደግሞ የተናገሩት ነገር ነበር። ምክንያቱም ማርክ ጊዩ እንግዲህ የሊያም ዴላፕን ጉዳት ተከትሎ ከሰንደርላንድ በውሰት ቼልሲ ከሰጠበት ሰንደርላንድ መልሶ ማምጣቱ ይታወቃል። ከሰንደርላንድ ካመጣው በኋላ ያው ኤንዞ ማሬስካ ምንድን ነው ያሉት ዛሬ በጋዜጣዊ መግለጫቸው ላይ? ባለፈው እንግዲህ ከፉልሃም ጋር ሊያም ዴላፕ በተጎዳ ጊዜ ታሪክ ጆርጅን ቀይረን በ9 ቁጥር ቦታ ላይ አሰልፈነዋል። ሆኖም ግን ታሪክ ጆርጅ ንጹህ 9 ቁጥር አይደለም። የኛ በዚህ ሰዓት አሁን ቼልሲ ያለው ንጹህ 9 ቁጥር ማርክ ጊዩ ብቻ ነው ነው ያሉት። ያው ዣኦ ፔድሮም በ9 ቁጥር ቦታ ላይ መጫወት ይችላል። ዞሮ ዞሮ ግን ንጹህ 9 ቁጥር attacking አይደለም፣ እንደምታውቁት striker አይደለም። ይሄ ዣኦ ፔድሮ በተለያዩ ፖዚሽኖች ላይ ቀያይሮ መጫወት የሚችል ተጫዋች ነው። ዞሮ ዞሮ ግን ማርክ ጊዩ 9 ቁጥር ተጫዋች ነው። እንግዲህ ንጹህ 9 ቁጥር እሱ ብቻ ነው ብለዋል። ለኤንዞ ማሬስካ ማጫወት የሚሆን ይመስለኛል እኔ ማርክ ጊዩ፣ ምክንያቱም አምና ራሱ በኮንፈረንስ ሊግ ኤንዞ ማሬስካ ማርክ ጊዩን በደንብ አጫውተውታል፣ እድል ሰጥተውት ነበረ። ብዙ ጎሎችንም ሲያስቆጥር ነበር። ስለዚህ ይሄ በተለይ ደግሞ ጃኦ ፔድሮ የ link up play ውና ለአጥቂዎች የሚሰጣቸው ከባድ deadly የተባሉ ኳሶች በእርግጠኝነት ለማርክ ጊዩ ይጠቅመዋል ብዬ አስባለሁ። ነገ በብሬንፎርዱ ጨዋታ ሊሰለፍ እንደሚችል እንግዲህ ኤንዞ ማሬስካ ጠቆም አድርጓል እና ማርክ ጊዩ 9 ቁጥር ቦታውን ሊወስድ እንደሚችል፣ ምክንያቱም ታሪክ ጆርጅ የ9 ቁጥር ቦታ ንጹህ ተጫዋች ስላልሆነ ማርክ ጊዩን እንደ አማራጭነት ሊጠቀሙት እንደሚችሉ ኤንዞ ማሬስካ ዛሬ እንግዲህ ተናግረዋል። ሌላው እንግዲህ ኤንዞ ማሬስካ ስለ አሌሃንድሮ ገርናቾም ተጠይቀው የሰጡት ምላሽ አለ። ገርናቾ ቼልሲ ቤት ዘግይቶ የፈረመ ተጫዋች ነው ብለዋል ማሬስካ። ዘግይቶ በመፈረሙ ምክንያት ምንም አይነት ደግሞ ጨዋታ pre-season ም አልሰራም። እንደምታውቁት ገርናቾ ከማንቸስተር ዩናይትድ ጋር በነበረው እወጣለሁ አልወጣም በሚል ሰጣ ገባ ምንም አይነት pre-season ላይ አልተሳተፈም። ከዛ ውጪ ደግሞ ልምምዶችንም አላደረገም ነበረ። ልምምዶችንም ምንም አይነት ልምምዶችን አልሰራም ነበር። አሁን ዘግይቶ ነው ቼልሲ የፈረመው ገርናቾ እንደምታውቁት። ስለዚህ ያው ወደ match fit እንዲሆንና ራሱ አቋሙን ብቁ ሆኖ እንዲገኝ የተወሰኑ ልምምዶችና ጊዜ እንደሚፈልግ ነው ኢንዞ ማሬስካ የተናገሩት። በነገም እንግዲህ ጨዋታ ላይ በቋሚነት ገብቶ እንደማይሰለፍ ነው የጠቆሙት። ግን ሆኖም የተወሰነ ደቂቃ ልንሰጠው እንችላለን ብለዋል ኤንዞ ማሬስካ። ገርናቾን የተወሰነ ደቂቃዎችን ልንሰጠው እንችላለን ሲሉ ተናግሯል። ሌላው እንግዲህ የኤንዞ ማሬስካ ከ South America እንግዲህ ከዚህ international break ላይ South America ለብሔራዊ ቡድናቸው ከ South America ሄደው ሲጫወቱ ስለነበሩት ተጫዋቾች ተናግረዋል። ስለ ጃኦ ፔድሮ፣ ስለ ስቲቫኦ ዊሊያም እና ስለ አንድሬ ሳንቶስ የተናገሩት ነገር አለ። እነዚህ ሶስት ተጫዋቾች ትናንትና ከሰዓት በኋላ ነው ወደ ለንደን እየተመለሱት ብለዋል። እንግዲህ ከብራዚል ከሰዓት በኋላ ትናንትና የተመለሱት፣ ልምምድ አልሰሩም እስካሁን ድረስ። እነሱም ነገ በብሬንትፎርድ ጨዋታ የመሰለፍ እንግዲህ ሁኔታቸው በጣም አስቸጋሪ ነው። ምክንያቱም ምንም አይነት ረፍት አላገኙም። ከሰዓት በኋላ ነው ትናንትና የመጡት፣ ልምምድ አልሰሩም። ስለዚህ አብረን የምናየው ይሆናል፣ አጠራጣሪ ነው የእነሱን ጉዳይ ሲሉ ነው የተናገሩት ኤንዞ ማሬስካ። ከዛ ውጭ ግን ያው የኢኳዶሩም ደግሞ ተጫዋች የሆነው ደግሞ ሞይሰስ ካይሴዶም አለ። ሞይሰስ ካይሴዶም ትናንትና ማምሻውን ነው የመጣው ብለዋል ኤንዞ ማሬስካ። እንደውም እስካሁን ድረስ አላገኘሁትም ነው ያሉት። ዛሬ በሚኖረን ልምምድ ላይ አገኘዋለሁ ብለዋል ሞይሰስ ካይሴዶን። ሆኖም ግን እሱም ያው ልምምድ አልሰራም፣ ዝግጅት የለውም። ትናንትና ማምሻውን የመጣው ድካም አለ። በጣም ረጅም ነው የ South America ጉዞ፣ ከእንግሊዝ ወደ South America፣ ከ South America ወደ እንግሊዝ በጣም አስቸጋሪ ጉዞ ነው እና እሱ ራሱ ያው ዞሮ ዞሮ ግን በጣም የሚያምኑት ተጫዋች ነው። በነገራችን ላይ ኤንዞ ማሬስካ ሞይሴስ ካይሴዶን ምንም እንኳን ልምምድ ሳያደርግ እንደዚሁ በረጅም ርቀት ተጉዞ መጥቶ ወዲያውኑ ቀጥታ ያስገቡበት ጊዜያትም ነበሩ አምና በጨዋታዎች ላይ። እና ያ ሞይሴስ ካይሴዶ ይሰለፋል ተብሎ ነው የሚጠበቀው። ሆኖም ግን ምንም አይነት ልምምድ እስካሁን ድረስ አለመስራቱና ካይሴዶ ትናንትና ምሽት ወደ ለንደን መመለሱን ነው ኤንዞ ማሬስካ የተናገሩት። ሌላው እንግዲህ ስለ ኤንዞ ፈርናንዴዝም የተወሰነ ነገር ብለዋል ማሬስካ። ስለ ኤንዞ ፈርናንዴዝ ሲናገሩ ምንድን ነው ያሉት? ኤንዞ አምና እንደምታውቁት መጀመሪያ እንግዲህ ፕሪሚየር ሊጉ የተጀመረ አካባቢ ላይ አቋሙ ጥሩ አልነበረም ብለዋል። ሆኖም ግን አቋሙ ጥሩ አለመሆኑን ባወቀ ጊዜ ግን ራሱን በደንብ አሻሽሎ መጥቶ ምርጥ ብቃቱን ማሳየት ችሏል ኤንዞ ፈርናንዴዝ ብለዋል። ዘንድሮ እንግዲህ ያው ጨዋታዎችን እንግዲህ በዚህ በሶስት ጨዋታዎች እንግሊዝ ፕሪሚየር ሊግ ላይ ኤንዞ ፈርናንዴዝ ጎሎችን ማስቆጠር ችሏል፣ assist ማድረግ ችሏል። ግን ዞሮ ዞሮ የተወሰነ match fitness የሚቀረው አይነትና ወደ ጨዋታው በደንብ rhythm ውስጥ መግባት የሚቀረው አይነት መሆኑን ጠቆም አድርጓል ኤንዞ ማሬስካ። ሆኖም ግን አሪፍ ብቃቱን ከዚህ በኋላ ያሳያል ብዬ አስባለሁ ሲሉ ነው የተናገሩት ስለ ኤንዞ ፈርናንዴዝ። ሌላው በመጨረሻ ስለ ፋኩንዶ ቡናኖቴም ተጠይቀው ነበር ኤንዞ ማሬስካ። ፋኩንዶ እንግዲህ ከብራይተን በ2 ሚሊዮን ፓውንድ በውሰት ያስፈረመው ተጫዋች ነው ቼልሲ። ስለሱም ሲናገሩ እንግዲህ ከፋኩንዶ ቦናኖቴ ጋር እኔ በሌስተር በነበርኩበት ጊዜ ቻምፒዮንሺፕ ላይ እንግዲህ በደንብ ሰርተናል ነው ያሉት። በደንብ አሰርቸዋለሁ፣ አሰልጥኘዋለሁ። በጣም ጥሩ ተጫዋች ነው። በተለይም ደግሞ ቼልሲ ዘንድሮ በጣም በብዙ ውድድሮች ላይ ነው የሚጫወተው። እንደምታውቁት ካራባኦ ካፕ፣ ኤፍኤ ካፕ አለ፣ ይሄ ቻምፒዮንስ ሊግ አለ፣ ፕሪሚየር ሊግ አለ። በጣም ብዙ ጨዋታዎች ነው ያሉት እና ከነዚህ ሁሉ ጨዋታዎች ላይ ያው ደቂቃ ማግኘቱ አይቀርም፣ የጨዋታ ጊዜም እድልም ማግኘቱ አይቀርም። በጣም ጥሩ ጥሩ ተጫዋች ነው። ለቼልሲም ደግሞ ይሄ የጨዋታ depth፣ የቡድን ጥልቀት በጣም አሪፍ የሆነ ነገር ይሰጠናል፣ አማራጭ ይሰጠናል ብዬ ነው የማስበው። በደንብ የሆነ ብቃት ያለው ተጫዋች ነው። አማራጭ ሊሰጥ የሚችል አይነት ተጫዋች ነው ቦናኖቴ። ከዚህ በፊትም ደግሞ ከኔ ጋር አብሮ ሰርቷል በሌስተር ቤት፣ ምን አይነት እንቅስቃሴዎች እንደሚያደርግ አውቃለሁ። ስለዚህ አሪፍ ነገሮችን ያደርጋል ብዬ አስባለሁ። በቼልሲ ቤትም ደግሞ የመጫወት ጊዜን ያገኛል ሲሉ ነው የተናገሩት ስለ ፋኩንዶ ቦናኖቴ። እንግዲህ የኤንዞ ማሬስካ ጋዜጣዊ መግለጫ ይህንን ይመስላል። እንግዲህ ስለ ተጫዋቾች አዲስ ነገር ያወሩት እነዚህ ነገሮች ናቸው። ከዛ ውጭ ግን እኛ ነገ ቼልሲ የኤንዞ ማሬስካን እንግዲህ የጋዜጣዊ መግለጫን ተከትሎ ምን አይነት አሰላለፍ አሰልፎ ሊገባ ይችላል የሚለውን ነገር፣ ሊጠቀም ይችላል የሚለውን ነገር እንመልከት እስቲ። በእኔ በበኩል እንግዲህ ግምቴን አስቀምጣለሁ። እናንተም እንግዲህ ማን ቢገባ እንደምታስቡ comment ላይ ማስቀመጥ ትችላላችሁ። ግብ ጠባቂ እንግዲህ እንደምናውቀው ሳንቼዝ ሳንቼዝ ነው። ያለምንም ጥርጥር ግብ ጠባቂ ሳንቼዝ ይገባል ተብሎ ነው የሚጠበቀው። ሌላ አማራጭ የለም። ዮርገንሰን አለ። ሆኖም ግን ሳንቼዝ በቋሚነት ይገባል። እንግዲህ ይሄ የሚያጠራጥር ነገር አይመስለኝም። ከዛ ውጪ በተከላካይ መስመር ላይ፣ በመሀል ተከላካይ መስመር ላይ ቶሱን አዳራቢዮና ትሬቨር ቻሎባ ይገባሉ ተብሎ ነው እንግዲህ እኔ የምጠብቀው እንደዛ ነው። ያው እስካሁን ድረስ ሶስቱን የእንግሊዝ ፕሪሚየር ሊግ ጨዋታዎች ቶሱን አዳራቢዮና ትሬቨር ቻሎባ በመሀል ተከላካይነት ጀምሯል ማለት ነው። በተለይ ቶሱን የኮልዊልን ቦታ የግራ እግር የመሀል ተከላካይ ሆኖ እያገለገለ ነው ያለው በግራ በኩል፣ በቀኝ በኩል ደግሞ የመሀል ተከላካይ ሆኖ ደግሞ ትሬቨር ቻሎባ እያገለገለ ነው ያለው። ከዛ ውጪ ያው እነ ዌስሊ ፎፋና አሉ። ያው ከጉዳት ተመልሶ የተወሰነ ደቂቃዎችን የመጫወት ጊዜን እያገኘ ነው ያለው ዌስሊ ፎፋና፣ አሁንም ተቀያሪ ይሆናል ብዬ ነው ማስበው። ከዛ ውጪ እና ቻምፖንግ አለ፣ እሱም የቶሱን ተቀያሪ ሆኖ ይቀመጣል ብዬ አስባለሁ። ስለዚህ በመሀል ተከላካይነት ቶሱን አዳራቢዮና ትሬቨር ቻሎባ ነገም በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ይጀምራሉ በቋሚነት ብዬ ነው የማስበው። ከዛ ውጪ የግራ ክንፍ ተከላካይ ግን ያው በግራ በኩል ላይ ማርክ ኩኩሬላ ይሆናል ብዬ ነው የማስበው። ኩኩሬላ እንደምታውቁት ነው ያለምንም እረፍት የሚጫወት፣ በጣም ኤንዞ ማሬስካ የሚተማመኑበት፣ ብቃቱ ደግሞ ምንም የማይዋዥቅ ወጥ የሆነ ብቃትን እያሳየ ላለፈው በተለይ አንድ ዓመት ከምናምን ለሚሆን ጊዜ ምንም ብቃቱ ሳይዋዥቅ በቼልሲም በብሔራዊ ቡድን በስፔን ብሔራዊ ቡድንም በጣም በመተማመን አሰልጣኞች ራሱ የሚያሰልፉት ተጫዋች ነው። በአሁን በ international break ራሱ ማርክ ኩኩሬያ ሁለቱንም የስፔን ብሔራዊ ቡድን ጨዋታ በሁለቱም 90 ደቂቃዎችን ተጫውቷል። ሙሉ 90 ደቂቃ የተጫወተ ተጫዋች ነው። ይህ አሰልጣኙ ራሱ የብሔራዊ ቡድኑ የስፔን ምን ያህል እንደሚያምንበት የሚያሳይ ይመስለኛል። እና ማርክ ኩኩሬያ በግራ መስመር ተከላካይ ላይ ይገባል ብዬ ነው የማስበው። በቀኝ በኩል ደግሞ ሪሲ ጄምስ ቢገባ ደስ ይለኛል እውነት ለመናገር። ዞሮ ዞሮ ግን ይገባል ብዬ ማስበው ማሎ ጉስቶ ነው። ማሎ ጉስቶ የቀኝ መስመር ተከላካይነት ሚናውን ይጫወታል ነገ ብዬ ነው ማስበው ከብሬንፎርድ ጋር። ምክንያቱም ሪሲ ጄምስም እንደምታውቁት በ international break ከእንግሊዝ ብሔራዊ ቡድን ጋር ሁለቱንም ጨዋታዎች ጀምሮ ተጫውቷል። ሁለቱም ጨዋታዎች ላይ በቋሚነት ገብቶ ሲጫወት ነበርና ኤንዞ ማሬስካ አንድ ሳምንት gap ሳይኖረው፣ የአንድ ሳምንት ክፍተት ሳይኖረው በሳምንት ባልሞላ ጊዜ ውስጥ ሪሲ ጄምስን ሁለት ጨዋታ ያጫውተዋል ብዬ አላስብም። ሪሲ ጄምስ እንደውም ስለ ሪሲ ጄምስ ሲጠየቁ ምንድን ነው ያሉት ኤንዞ ማሬስካ? ሪሲ ጄምስን በጥንቃቄ ማየት ይኖርብናል። ምክንያቱም በጣም ጫና ባበዛንበት ቁጥር፣ ተደራራቢ ጨዋታዎች እንዲጫወት ባደረግነው ቁጥር የመጎዳት chance ኡ ከፍተኛ ሊሆን ይችላል። ስለዚህ እሱን እያሳረፍን በሳምንት አንድ ጨዋታ ብቻ እንዲጫወት ነው ማደርገው ሲሉ ተናግረዋል። እና ያም ከመሆኑ አንጻር ማሎ ጉስቶ የቀኝ መስመር ተከላካዩን ይዞ ይጀምራል የሚል እቅድ ነው ያለኝ። ከዛ ውጭ ግን ያው ሞይሴስ ካይሴዶ እንዳልኳችሁ ትናንትና ማምሻውን ነው ወደ ልምምድ ራሱ ወደ ቼልሲ የተመለሰው። ሞይሴስ ካይሴዶ ምንም አይነት ልምምድ አልሰራም። ምሽት ላይ ነው የተመለሰው። ዛሬ ነው እንግዲህ የመጀመሪያም ልምምድ ከሚያደርገው ዛሬ ከሰዓት በኋላ ነው። ስለዚህ በእርግጠኝነት ይሄም ቢሆን ሞይሴስ ካይሴዶ ላይ በጣም የሚተማመኑበት ተጫዋች፣ ዋና ቁልፋቸው የኤንዞ ማሬስካ እንደመሆኑ መጠን ሞይሴስ ካይሴዶ በቋሚነት የ6 ቁጥር ቦታውን ይዞ ይጀምራል ብዬ አስባለሁ። መሀል ላይ ሞይሴስ ካይሴዶ በኢኳዶር ብሔራዊ ቡድንም የቀይ ካርድ ሰለባ ሆኗል። እንግዲህ በዚህ በ international break ጊዜ ጨዋታ ላይ እና ይሄ ደግሞ ለቼልሲ የሚጠቅመው ይመስለኛል። ምክንያቱም ቀጣይ እንግዲህ የመጀመሪያ ጨዋታ ያመልጠዋል የኢኳዶር እና ስለዚህ ለቼልሲ አሪፍ ነገር ይሆናል ብዬ አስባለሁ። ዞሮ ዞሮ ነገ ግን ሞይሴስ ካይሴዶ በ6 ቁጥር ሚና ላይ እንግዲህ ይጀምራል በቋሚነት ብዬ ነው የምጠብቀው። ከዛ ውጪ ሌላ ኤንዞ ፈርናንዴዝ መሀል ላይ ይጀምራል ብዬ ነው የማስበው። ይሄ የሚያጠራጥር ነገር አይደለም። ስለዚህ ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝ መሀል ላይ ሚናቸውን ይጫወታሉ ብዬ አስባለሁ። ከዛ በተረፈ ግን በፊት ለፊት ላይ 10 ቁጥር ቦታ ላይ ጃኦ ፔድሮ የኮል ፓልመር ቦታን ተክቶ ይጫወታል ብዬ ነው የማስበው። ምክንያቱም አሁን ኮል ፓልመር ልምምድ ቢሰራም ጥንቃቄ የሚያስፈልገው ይመስለኛል። በተለይ ደግሞ የቻምፒዮንስ ሊግ ጨዋታ በቀጣዩ ሳምንት ስለሚኖረን ከባየር ሙኒክ ጋር የግዴታ ለዛ ጨዋታ ዝግጅት እንዲሆንና ብቁ ሆኖ እንዲገኝ ኮል ፓልመር እረፍት የሚፈልግ ይመስለኛል እና በጥንቃቄ ወይም ደግሞ ቀይሮ ሊያስገባው ይችላል ብዬ ነው የማስበው ኤንዞ ማሬስካ ኮል ፓልመርን። ጃኦ ፔድሮ ግን ፉልሃም ላይ ከፉልሃም ጋር ቼልሲ በነበረው ጨዋታም በ10 ቁጥር ቦታ ሚና ላይ ነው ሲጫወት የነበረው ጃኦ ፔድሮ። እንደምታውቁ ጃኦ ፔድሮ ብዙ ቦታዎች ላይ መጫወት ይችላል። 10 ቁጥር ላይ መጫወት ይችላል። እንደ እንግዲህ ኤንዞ ማሬስካ እንደተናገሩት 9 ቁጥር ቦታ ላይ አጥቂ ላይ መጫወት ይችላል፣ በግራ መጫወት ይችላል፣ በቀኝ መጫወት ይችላል። በጣም ሁለገብ ተጫዋች ነው። ስለዚህ በፉልሃም ላይ እንግዲህ እንደነበረው ሚና 10 ቁጥር የኮል ፓልመር ቦታን ተክቶ ነገ እንግዲህ በቋሚነት ይጀምራል ብዬ ነው ማስበው ዣኦ ፔድሮ። ከዛ በተረፈ በቀኝ መስመር ላይ እንግዲህ ዊሊያን ስቲቫኦ ይጀምራል ብዬ አስባለሁ። ያው ዊሊያን ስቲቫኦ ረጅም ርቀትን ተጉዞ ከ South America መጥቶ ያለ እረፍት እዛም ተጫውቷል። በእርግጥ ግን ዞሮ ዞሮ ከብራዚል ጋር ሁለተኛውን ጨዋታ በሚያደርግበት ጊዜ ስቲቫኦ ዊሊያም ተቀይሮ ነው የገባው፣ እረፍት አድርጎ ነበርና ያ ደግሞ gap ይሰጠዋል የተወሰነ ብዬ ነው ማስበው። ስለዚህ በእርግጠኝነት ነገ ስቲቫኦ ዊሊያም በቀኝ መስመር ላይ እንግዲህ ይጀምራል ብዬ ነው ማስበው። ሌላ የተሻለ ተጫዋች ስለሌለን ይጀምራል ብዬ ነው ማስበው። ካልሆነ ግን፣ ስቲቫኦ ማያስጀምሩት ከሆነ ግን ያው ፔድሮ ኔቶ በሱ በኩል ይመጣል ብዬ ነው ማስበው፣ ስቲቫኦ ማይጀምር ከሆነ። ግን ለእኔ ያው በቀኝ በኩል ላይ ይሄ በጣም ፍጥነቱ፣ ወደፊት ብቻ የመሄድ ማሰብ፣ የማጥቃት mentality ው ከፍተኛ ነው የስቲቫኦ እና እሱ ይጀምራል ብዬ ነው ማስበው በቀኝ በኩል። በግራ በኩል ላይ እንግዲህ ሌላኛው በጣም የሚተማመኑበት፣ ኤንዞ ማሬስካ በጣም የሚተማመኑበት ተጫዋች ፔድሮ ኔቶ ነው። እንደምታውቁት ፔድሮ ኔቶ ሲሮጥ አይደክምም። 90 ደቂቃ መሮጥ የማይደክመው አይነት ተጫዋች ነው። ማጥቃት ብቻ ሳይሆን ሲከላከል በጣም ለኤንዞ ማሬስካ ወሳኝነት አለው። ለኤንዞ ማሬስካ ታክቲክ ወደኋላ ተመልሶ መከላከል የሚችል አጥቂ ነው የሚፈልጉት። ስለዚህ ይሄ የመስመር አጥቂ ፔድሮ ኔቶ በእርግጠኝነት ወደኋላ ተመልሶ መከላከል ሁሌም ስራው ነው እንደምታውቁት። ከዛ ውጪ ደግሞ ሲያጠቃ pace ኡ በጣም ኤሌክትሪክ ነው፣ ፍጥነቱ በጣም ከባድ ነው እና የዚህ ልጅ ነገም እንግዲህ በሁለገብ ቦታ ሲሏቸው በግራ በኩል ያሰልፉታል፣ ተጫዋቾች በተጎዱ ቁጥር ሲላቸው በቀኝ በኩል ያሰልፉታልና ኤንዞ ማሬስካ በጣም የሚተማመኑበት አይነት ተጫዋች ስለሆነ በእርግጠኝነት ፔድሮ ኔቶ ነገ በግራ በኩል ላይ ይጀምራል ብዬ ነው የማስበው። ምክንያቱም ይሄ አሁን ጄሚ ጊተንስ ጥሬ ተጫዋች ነው እንደምታውቁት፣ መላመድን ይጠይቃል። ፕሪሚየር ሊግ ላይ እየቀየሩ እያስገቡ pressure ም እንዳይበዛበት፣ ጫና እንዳይበዛበት ቀስ ብለው የሚያላምዱት አይነት ተጫዋች ይመስለኛል ጄሚ ጊተንስ እና ያው በቋሚነት ይጀምራል የሚል እምነት የለኝም ጊተንስ። ጃኦ ፔድሮ ኔቶ በግራ መስመር አጥቂውን ይዞ ይጫወታል፣ ነገ ይጀምራል ብዬ ነው የማስበው። በፊት ለፊት ላይ ግን፣ በፊት ለፊት ዋና አጥቂ ላይ ግን ማርክ ጊዩ የመጀመሪያ የቼልሲ ጨዋታውን ዘንድሮ ያደርጋል ብዬ አስባለሁ። ይሄ ባለፈው የፉልሃም ጨዋታ ላይ እንዳያችሁት ኤንዞ ማሬስካ ጃኦ ፔድሮንና ሊያም ዴላፕን ሁለት ወደ አጥቂነት፣ እንግዲህ ንጹህ አጥቂ ነው ዴላፕ 9 ቁጥር፣ ጃኦ ፔድሮን ወደ አጥቂነት ያደላ አይነት ተጫዋች ነው። ሁለቱንም በአንድ ላይ እንዳሰለፏቸው አይተናል ባለፈው። አሁንም አንድ አጥቂና ጃኦ ፔድሮንም ጨምሮ ሁለቱን አንድ ላይ እንደሚያሰልፉ ነው እንግዲህ ማስበው። ስለዚህ እንደዚህ አይነት formation የሚጠቀሙ ከሆነ ማርክ ጊዩ በ9 ቁጥር አጥቂ መስመር ላይ ይጫወታል ብዬ አስባለሁ። ጃኦ ፔድሮ ደግሞ ከሱ ጀርባ የ10 ቁጥር ቦታውን ይዞ ይጀምራል ብዬ አስባለሁ። ሌላ እንግዲህ ያው ተቀይሮ ገብቶ የተወሰነ ደቂቃዎችን ሊያገኝ እንደሚችል ቅድም እንደነገርኳችሁ አሌሃንድሮ ገርናቾ የግራ መስመሩ ላይ ተቀይሮ ገብቶ የተወሰነ እንቅስቃሴዎችን ሊያደርግ ይችላል። ስለዚህ የእሱንም እንቅስቃሴ እንግዲህ አብረን የምናየው ነው የሚሆነው። Best 11 ብዬ ነው የማስበው በቼልሲ ይህንን ይመስላል። እንግዲህ የእናንተስ best 11 ምን ቢሆን ደስ ይላችኋል? እንግዲህ የተመቻችሁን ነገር comment ላይ አስቀምጡልኝ። ከዛ በተረፈ ግን ቼልሲ ነገ እንግዲህ ከብሬንፎርድ ጋር የሚያደርገው ጨዋታ ስለ ስንት ይጠናቀቃል የሚለው ግምታችሁንም አስቀምጡ። የኔም ግምት ነግራችኋለሁ። ምክንያቱም ያው ቼልሲ ይሄን ጨዋታ የሚያደርገው የብሬንፎርድ ሜዳ ሄዶ ነው። ዞሮ ዞሮ ግን ለቼልሲ አሪፍ የሚሆንለት ነገር የሚመስለኝ ብሬንትፎርድ በጣም ብዙ ተጫዋቾቹን አጥቷል። ከአሰልጣኙ ጭምር ነው ያጣው። እንግዲህ እንደምታውቁት ቶማስ ፍራንክ ወደ ቶትናም ሄዷል። እሱም ብቻ አይደለም ያጡት፣ መሀል ሜዳ ላይ በጣም ደግሞ የሚያንቀሳቅሳቸው የነበረ፣ በደንብ link up አድርጎ የያዛቸው የነበረው ተጫዋች ደግሞ ኖርጋርድ ነው። እንደምታውቁት ይሄ ኖርጋርድ ደግሞ ወደ አርሰናል መሄዱ ይታወቃል። ከዛ ውጭ ደግሞ አጥቂ መስመር ላይ በጣም ተዳክመዋል። እንደምታውቁት ብሬንፎርዶች የእነሱ አጥቂያቸው በሙሉ ወጥተዋል። አንዱ እንግዲህ ብሪያን ኤምቤሞ ነው። ኤምቤሞ ወደ ማንቸስተር ዩናይትድ ሄዷል። ከዛ ውጭ ደግሞ ያን ዊሳ ደግሞ ወደ ኒውካስል ሄዷል። ስለዚህ ዋና አጥቂያቸው ወደ 30 40 ጎል ያስቆጠሩላቸው ተጫዋቾች ተነቅለው ወጥተዋል ከብሬንፎርድ እና ብዙም ለቼልሲ እኔ challenge ይሆናል ብዬ አላስብም። ወይ ተከላክለው፣ በደንብ ተከላክለው ጥርሳቸውን ነክሰው አቻ ካልወጡ በስተቀር ቼልሲን ይሄን ያህል ይፈትኑታል የሚል ግምት የለኝም። ስለዚህ ቼልሲ ያሸንፋል ብዬ ነው የማስበው። ነገ ቼልሲ በእኔ ግምት 2-0 ያሸንፋል ብዬ ነው የምጠብቀው። 2-0 በሆነ ውጤት ያልቃል ጨዋታው ብዬ ገምታለሁ። የእናንተ ግምትስ ምን ይሆናል? ቼልሲ ያሸንፋል ወይስ ነጥብ ይጥላል ብላችሁ ታስባላችሁ? Comment ላይ ማስቀመጣችሁን እንዳትረሱ። ከዛ በተረፈ ግን መልካም ቀን መልካም ጊዜ እንዲሆንላችሁ እመኛለሁ። ከቢኤችቲቪ እንግዲህ ይሄ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን እንዳትረሱ። ቻው።